والسلام على نبينا وحبيبنا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، የሙስሊሞችና የሙእሚኖችን ጉዳይ ሙስሊሞች ሙእሚኖች በእርዳቸው በእነሱ ላይ በመስገድ አጠቃላይ ሙስሊምነታቸውን በሚያስቀምጡ ነገሮች እንደ ሙስሊም እናስባቸዋለን፣ እንደ ሙስሊም እንኗኗራቸዋለን ብለን የእርዳቸውን ጉዳይ አይተን ነበር ትላንትና። አማ ዘባኢሑ አልወተንይን ጣዖት አምላኪያን ግን የሚያርዱት እርድ፣ ዘባኢሑ አልወተንይን ማለት ጣዖት አምላኪያን የሚያርዱት እርድ ግን ወልኩፋሪ ከሃዲያንም ወደህርይን እንደዚሁም ደህርዮች ጊዜ አምላኪ ማለት ሃይማኖት የለም ብለው የሚያምኑ እንደ ሶሻሊስቶች ማለት ሃይማኖት ጭራሽ የሌላቸው ዝም ብለው ከጊዜ ጋር ነገራቸው የሚያሽከረክሩ ዱንያ ብቻ ሀም ገማቸው የሆነ ማለት ነው። ወልሙርተዲን እንደዚሁም ከዚህ ማለት ዱንያ ሀም ገማቸው የሆነ ማለት ማንኛውም ሐራም ሐላል የሚባል ነገር አያውቁላችሁም። እነሱ ሐራሙንም ሐላሉንም ነው የሚበሉት። አሁን በዚህ መልኩ ብዙ የዚህ እምነት ያላቸው ቻይናዎች አሉ። እንደዚህ አይነት እምነት ያላቸው ማለት ነው። በቃ ሃይማኖት የሚባል ነገር የማያውቁ ናቸው እነሱ። እንደገናም ኢልሐድ ውስጥ የገቡ እምነትን ጭራሽ የሚያስተባብሉ የሃይማኖት ጉዳይ አያሳስበንም የሚሉ አንቀሰቀስም ብለው የሚጽፉ የሚናገሩ ማን ነው የሚቀሰቅሰን እኛን እስቲ የሚሉ አሁንም አሉ። የእነሱ እርድ አይበላም። ወልሙርተዲን እንደዚህ ሙስሊም ሆነው ሙርተድ የሆኑ ከእስልምና የወጡ ማለት ነው። ሙርተድ የሆኑ ማለት ከእስልምና የወጡ የከፈሩ የካዱ አይወጡም፣ አይታረዱም። ምክንያቱም ሙርተድ የሆኑበት ምክንያት በተለይ የእስልምና አፍራሽ ከሆኑ ነገሮች ውስጥ ከሆነ እነዛ ነዋቂዱል ኢስላም አልዐሸራ አስሩ ከእስልምና የሚያስወጡ ነገሮች ውስጥ ከሆኑ ሙርተዶች ናቸው። ሰላትም እንደዛው ሰላት የማይሰግዱ ሰዎች ባለፈው ብያለሁ ትላንትና አይበላም እርዳቸው፣ ምክንያቱም ካፊሮች ናቸው። ፈነህኑ ላ ነእኩሉሃ እኛ አንበላትም። ስለዚህ ስጋ ቤቶችም ከሆኑ በተለይ የሚያሳርዷቸውን ሰዎች ሙስሊም ስለሆኑ ብቻ ሳይሆን ሰላት የማይሰግዱ ከሆነ ለነሱም እርድ ሊያሳርዱ አይገባም። ሰላት ለማይሰግድ ሰው እርድ ሊሰጡ አይገባም። ብዙ ጊዜ በስራው ላይ ብቻ ትኩረት የሚያደርጉ አንዳንዴ ባለሙያዎች ይኖራሉ። አስልም ሙስሊሞች ናቸው ስማቸው፣ ግን ሰላት የሚባል ነገር የማያውቁ አራጆች ናቸው። ስለዚህ ስጋ ቤቶች በዚህ ጉዳይ አላህን ሊፈሩ ይገባቸዋል። ሰላት የማይሰግድን ሰው ማሳረድ የለባቸው። ምክንያቱም እነሱ ከገቢያቸውና ከባለሙያው ሙያ ባሻገር የሚያቀርቡት ነገር ለሙስሊሞች ፋይዳ ያለው ከዲናቸው ጋር ተያያዥነት ያለው ጉዳይ መሆኑን ማወቅ መቻል አለባቸው። ስለዚህ የማይሰግዱ ሰዎች መሆን የለባቸውም በፍጹም። ነገር ግን አንድ ሰው አቂዳው የተበላሸ ቢሆን፣ የተበላሸ አቂዳ ማለት ከአህለሱና ወልጀማ አቂዳ ውጭ ያለ ሰው ቢሆን የሚያርደው እርዱ ሐራም አይሆንም እስካልከፈረ ድረስ፣ ያ የያዘው አቋም የሚያከፍር እስካልሆነ ድረስ። ግልጽ ነው አይደለ? አዎ፣ የሚያከፍር እስካልሆነ ድረስ ይህንን ዑለማዎችን ተጠይቀዋል። ልክ እንደ ኢብኑ ባዝ ያሉት ረሂመሁላሁ ተዓላ። ሊአነሃ ምክንያቱም እንደዚህ አይነት እርዶች የማንበላበት ምክንያት ዘቢሐቱ ካፊር የካፊር እርድ ነች። ወህየ ነጂሰቱን እሷ ነጃሳ ነች። ነጂሰቱን እሷ ነጃሳ ነች። ለምን? ሊአነ ዘቢሐተል ካፊሪ ምክንያቱም የካዲያን እርድ እንደ ሙስሊም መይተቱን መይት ነች፣ የሞተች ነች። ነጂሰቱን ቢልኩፍሪ በኩፍር የተነጀሰች ነች። በኩፍር የተነጀሰች ነች። ስለዚህ የእነሱ አይበላም። ይሄን ልናውቅ ይገባል። አንዳንድ ሰዎች ትላንትናም እንዳነሳሁት አንዳንድ ብቻ አይደለም፣ ኧረ በጣም ብዙ ሰዎች ይቻላል ይፈቀዳል ብለው ለሰው ሁሉ ፈቅደው እነሱም ይበላሉ፣ ሰዎችም እንዲበሉ ያደርጋሉ። ቢላ ቡርሃንን ሰሪሕ ግልጽ ያለ መረጃ ሳይኖራቸው ማለት ነው። ስለዚህ በየመንገዱ በየቦታው የሚታረዱትን በቃ ብሉ ተብሎ የላሉ ኪታቦችን ስጋ ብለው ይበላሉ። አንዳንዶቹ ደግሞ ማንኛውንም ስጋ እንበላለን፣ በሬው የአላህ ነው የአላህ ነው ይላል። በሬው የአላህ ነው፣ በሬው የአላህ ነው። መጀመሪያም አላህ ነው የፈጠረው። ስለዚህ የእነሱ የሰሩት እነሱ የፈበረኩት አይደለም። ግልጽ ነው አይደለ? በሬው እንደዚህ ነው፣ መሐመድና ምናምን የሚባል በሬ የለም ይላል። በሬ ሃይማኖት የለውም ማለታቸው ነው። እና እስከዚህ ድረስ የሚናገሩ ሰዎች አሉ፣ የሚበሉ ሰዎች አሉ። በል እንደውም አንዳንዶቹ በጣም እኛ ከሱና ጋር የቀረብን ነን እንደውም ሰለፊ ነን እስከ ማለት የሚደርሱ ሁሉ በዚህ የተጨማለቁ እንደሆነ ይሰማል። ስለዚህ አላህን ሊፈሩ ይገባቸዋል። እኛም ልንጠነቀቅ ይገባል። እነዚህን ሰዎች የምንጠይቃቸው ትላንት ያልነው ነው። ቆይ አንድ ሰው ከአላህ Subhanahu Wa Ta'ala ውጭ ያለን ስም መጥራቱን እያወቃችሁ ምትበሉ ከሆነ ሙስሊም ለምሳሌ በሸኾች መጀን ብሎ ወይም ጌቶች ደዋም ብሎ ቢያርድ ይበላል ወይ እንላቸዋለን። አይበላም። ለምን የማይበላው? ሙስሊም ነው አይደል? አስለን አራጅ ነው እኮ አስለን የሙስሊም ያረደው ይበላል አይበላም? ይበል። የማይበላበት ምክንያት ምንድን ነው? ከአላህ ውጭ ያለን አካል ስም ጠርቷል። ግልጽ ነው አይደል? እንደዚህ ሆኖም እያለ አይ ለሙስሊሞች የአላህን ስም መጥራት ግዴታ ነው። አህለል ኪታቦች ግን የአላህን ስም መጥራት ለነሱ ግዴታ አይደለም፣ ሸርጥ አይሆንም። አሃ እንደዛ ከሆነ እሺ አህለል ኪታቦች ደም ሳያፈሱ ቢያርዱትስ? ምክንያቱም ደም አፍስሰው የማያርዱት ከሆነስ አህለል ኪታብ ብቻ ስለሆኑ ይበላል። አስተራረዱ ቢበክትም አህለል ኪታቦች ብቻ ስለሆኑ ያረዱት ይበላል የሚል ጭፍን የሆነ አንድ ነገር ብቻ ይዞ አህለል ኪታቦቹ እንዴትም ይረዱት እንዴትም ስም ይጥሩበት ደሙ ይፍሰስም አይፍሰስም እንበላለን የሚሉ ሰዎች እንግዲህ መረጃቸው መረጃ መስሏቸው ነው፣ ግን መረጃ አልያዙ። በትክክል ነገሩን በደንብ ቢያዩት ይሻላቸዋል፣ ቆም ብለው ከብዙ ነገሮች አንጻር። አለበለዚያ ግን ጭራሽ ሱና ነው በማለት ሁሉ የተዳፈሩ አሉ። መብላት በልተህ ማሳየት አለብህ ግዴታ ነው የሚሉ ሰው አይበላም ሐራም ነው የሚሉ ሰዎችን ለመቃረን ስትል በልተህ እንደውም ማሳየት አለብህ ብለው ሁሉ ብዙሃንን የሚለክፉ ሰዎች አሉ። በዚህ እነሱ በተለከፉበት ነጃሳ ማለት ነው። ስለዚህ ነጂሰቱን ሊአንሃ ዘቢሐቱ ኸቢትን ስለዚህ ፈተተአሰሩ ቢሂ በኩፍር የተነጀሰች ነች። ለምን? ሊአንሃ ተተአሰሩ ምክንያቱም ኩፍር ተጽዕኖ ያሳድራል። ሊዛቢሒ በአራጁ ላይ ኩፍሩ በራሱ ተጽዕኖ ያሳድራል። ፈተኩኑ ኸቢተተን በዚህ አይነት ኸቢስ ቆሻሻ ትሆናለች። ለምን? ሊአነ ዛቢሓ ምክንያቱም አራጇ ነጃሳ ነው። ኸቢሱን ነጃሳ ነው። ምክንያቱም በኢላም በዲንና በኢስላም አልጠራም። ፈተተአሰሩ ቢሂ እሱ ላይ ደግሞ ይሄ ተጽዕኖ ያሳድርበታል ኩፍሩ ማለት ነው። ወከውኑ ላሂ ጀለ ወዐላ አላህ ስብሓነሁ ወተዓላ መሆኑ አባሐ ለና ለእኛ የፈቀደልን መሆኑ ዘባኢሕ አህለል ኪታቢ የአህለል ኪታቦችን እርድ የፈቀደበት ምክንያት ለእኛ ማለት ነው። ኻሰተን በተለየ መልኩ ደሊሉን መረጃ ነው። አላ ተሕሪሚ ዘባኢህ ገይሪሂም ከነሱ ውጭ ያሉ አካላት የሚያርዱት የማይፈቀድ መሆኑን መረጃ ነው። አላህ Subhanahu Wa Ta'ala የአህለል ኪታቦች እነዛ ወጠዓሙ الذين ኡቱል ኪታበ የነዛ ኪታብ የተሰጡ ሰዎች መጽሐፍ የተሰጡ ሰዎች ምግባቸው ማለት አብደላህ ብን አባስ እንደፈሰረው እርዳቸው ለእናንተ ሐላል ነው ሲል አሃ ከነሱ ውጭ ያሉት እርዳቸው ለኛ ሐላል አይሆንም ማለት ነው። እነሱም የአላህን ስም ከጠሩ ነው። እነማ አህለል ኪታቦች አይሁዶችና ነሳራዎች ማለት ነው። ይህን ክርስቲያኖችና አይሁዶች የምንላቸው በአሁን ሰዓት የአላህን Subhanahu Wa Ta'ala ስም እንደማይጠሩ በትክክል እርግጠኛ ከሆንን ትላንት እንዳልነው አይበላም። አላህ Subhanahu Wa Ta'ala ሁሪመት ዐለይኩም አልመይተቱ ወደሙ ወለህሙል ኺንዚር ብሎ ወማ ኡሂለ ሊገይሪ ላሂ ቢሂ ከአላህ ውጭ ላለ አካል ክብር የተደፋ ደም የፈሰሰ እንዳትበሉ ብሏል። በቃ ከአላህ ውጭ ያለ አካል ሐታ ንያቸው እንኳን ተዕዚሙ ሌላን አካል ነው እነሱ። ከዛ ስማቸውንም የሚጠሩት የሌላ አካል ነው። ይሄን ሁሉ የሚያደርጉ ሰዎችን እርድ ችግር የለውም እንበላለን የሚሉ ሰዎች መረጃቸው ሙተሻቢህ ነው። ስለዚህ ቢያንስ ቢያንስ እንኳን ረሱል ዐለይሂ ሰላቱ ወሰላም ያሉትን ሐዲስ አስታውሱ። ፈመን ኢተቀ ሹብሃት ሹብሃትን የተጠነቀቀ ፈቀድ ኢስተብረዐ ሊዲኒሂ ወዕርዲሂ አይደል? እስቲ አስቡት። ሹብሃትን የተጠነቀቀ ሰው ማለት እንደዚህ አይነት አጠራጣሪ ነገሮችን አንድ ሰው ቢጠነቀቅ የሚጠበቀው ሁለት ነገር ይጠብቃል። ባለፈው ሐዲስ እንደቀራ አንደኛ ክብሩን ይጠብቃል አይደል? ሙስሊም ነው ተብሎ ሙስሊም ያልሆኑ ሰዎች ስጋ ደጅና ስጋ ቤት ደጅ አይልከሰከስም፣ አይቀርብም። እንዲህ ሙስሊም ይገዛል እንዴ? እነሱ ጭራሽ አንዳንዶቹ እንደሚባለው ሙስሊም ገዝቷቸው ሲሄዱ ጸበል ነው የሚረጩበት። ሙስሊም ገዝቶ ስለሄደ ብቻ እኮ ነው። ቢላዋ እንኳን የፈለገ ከሙስሊም ቤት ቢላዋ ቢዋሱ ቢላዋን አጥበው ነው የሚጠቀሙት። ይሄንን ልታውቁ ይገባቸዋል። ስለዚህ አንድ ሰው አስለን አንዴ አንዳንድ ነገሮች ስንጠቀም ዋቂዑን ማስተንተን አለብን። ዋቂዑን ማለት ነባራዊ ሁኔታ ከኛ ሁኔታ አንፃር፣ ከዚህ ሁኔታ አንፃር፣ ከዚህ ሁኔታ አንፃር ይቻላል አይቻልም እንጂ የሆነ የቁርአን አንቀጽ መዘን መረጃ አደረግን ብለን የምንጓዝ ከሆነ እንደ ኸዋሪጆች ነው የሚሆነው። የጉዳዩን ማንነት ለዑለሞች አቅርበን የኛ ሀገር ሁኔታ እንዲህ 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 ነው፣ ከዛ መብላት ይቻላል ወይ አታይቷል። ባለፈው ዑምደቱል አህካም ስትቀሩ እንዴት እንደሚጠይቁ ቀደምቶች ሰሃቦች እንዲህ አርደነው እንዲህ ካደን ነው አደን ላይ በጣም ጥንቃቄያቸው የሚበሉትን ነገር ይጠነቀቃሉ። ስለዚህ ሁለት ነገር ይጠብቃል አንድ ሰው ሹብሃትን ከተጠነቀቀ استبرع لدينه وعرضه ተጠንቅቋል። ዲኑንም ጠበቀ፣ ክብሩንም ጠበቀ።
ስለዚህ አንዳንድ ሰዎችን ማግራራት መታለል የለብንም። ኸምርንም እንደዚህ ስሙን እየቀየሩ ሊያመጡት ይችላሉ። ኸምሩን ራሱ ምናልባትም ሙስሊም እንዲጠጣ ብለው alcohol free፣ ከአልኮል ነፃ ብለው የኸምር ፋብሪካ ራሱ እያመረተው ሊያመጡለት ይችላሉ። እንደው እነሱ ከአልኮል ነፃ ነው አሉት፣ ግን አልኮል አምራቾች ናቸው እነዚህ ሰዎች። የምናውቃቸው በአልኮል አምራችነት ነው። ኸምር ሰሪዎች ናቸው። በተለየ መልኩ ከሌሎች መጠጦች፣ ከለስላሳ መጠጦች በተለየ መልኩ ኸምር ቤት የሚመረትን ነገር አንድ ሰው ተጠራጥሮ በትክክል ተጣርቶ ከኸምር ጋር ምንም ንክኪ የለውም፣ ስራውም መሳሪያውም ጠርሙሱም ምንም ግንኙነት የለውም የሚል 100% እርግጠኛ እስካልሆነ ድረስ ምንድን ነው ማድረግ ያለበት? فقد استبرأ لدينه وعرضه ومن اتقى الشبهات፣ ሹብሃት ነው መራቅ ነው ያለበት። دع ما يريبك إلى ما لا يريبك፣ የሚያጠራጥርህን ተውና ብሏል ረሱል عليه الصلاة والسلام። የማያጠራጥርህን ብላ። የሙስሊም የለም የሚያጠራጥርህን ትተህ የማያጠራጥርህን፣ دع ما يريبك إلى ما لا يريبك፣ የሚያጠራጥርህን መጠጥ ወደ ኸምር ይቀርባል የተባለ ነገር ሹብሃት ያለበት ከሆነ دعه ተወውና የማያጠራጥርህ ንጹህ መጠጥ ሞልቶ የለም። ለምንድን ነው የሐራም ደጃፎችን የምናንኳኳው? የሐራም ደጃፎችን የምንዳፈረው? ይሄንን የተዳፈረ ሰው وقع في الحرام ብለዋል አይደል? ومن وقع في الشبهات وقع في الحرام። ሹብሃት ላይ የወደቀ ሰው ሐራም ላይ ለመውደቅ ቅርብ ነው። ምክንያቱም ይኸው ሳያውቀው የሆነ ነገር ሊገባበት ይችላል። እሱ እጠነቀቃለሁ ያለውን ነገር ሳይጠነቀቅ ወይ ምናልባት እሱ ያርዳሉ ብሎ የሚበላላቸው ሰዎች ሙርተዶች ሊሆኑ ይችላሉ። ሙርተዶች ማለት ያረደው ሰው ከእስልምና መጀመሪያ አስሉ ሙስሊም ሆኖ ከፍሮ ያለ ኪታቦችን መንገድ ቢከተል ሙርተድ ነው የሚባለው። ገብቷችኋል አይደል? ሙርተድ እኛ ሀገር አሁን ለምሳሌ ያሉትን ዑለማዎች ብያቸዋለሁ። አጠቃላይ ሙርተዶች ናቸው። አስላቸው አህለል ኪታብ አይደሉም። እንደው ሙርተዶች ናቸው አስላቸው ራሱ እስከ ማለት የደረሱ አሉ። ምክንያቱም የመጀመሪያ ታሪካቸው ሲታይ እንዲነበሩ እንዲነበሩ፣ ስለዚህ አህለል ኪታቦች ሳይሆን ሙርተዶች ናቸው፣ ወይም ደግሞ ወሰንዮች ናቸው። አህለል ኪታቦችን ተጠግተው እንጂ ወሰንዮች ጣዖት አምላኪዎች ናቸው። እስከዚህ ድረስ ጥርጣሬ ያለባቸው ብዙ መስአላዎች አሉ። ከዚህ ጋር ግን ዝም ብሎ አህለል ኪታቦች ናቸው እንዴትም ያድርጉት ብሎ መብላት፣ ከዛም ሰዎች እንዲበሉት ማድረግ፣ በአንዳንድ ቻናሎች ሀታ እስከ ፈትዋ እስኪሰጥበት ድረስ ይፈቀዳል እስኪባል ድረስ ህዝቦች ሙስሊሞች ሁሉ በሚያዩአቸው ማለት ነው። ይሄ አላህን ሱብሓነሁ ወተዓላ ሊፈራ ይገባል። ሙስሊሞችን ክብርም ዲንም አይጠብቅም። ይሄ ፈትዋ ሙስሊሞችን ክብርም ዲንም አይጠብቅም። በትክክልም ግራ ቀኝ የታየበት አይደለም። ነገሩንም በትክክል ነባራዊ ሁኔታ ያጠና ያማከለ የፈተሸም አይደለም። ብዙ ተከትለውት የሚመጡ ጉዳቶች አሉ። በጣም ብዙ። የእነዚህ ሰዎችን ፈትዋ ይዘው ሙስሊሞችና ሙስሊም ያልሆኑ ሰዎች ለምሳሌ ስጋ የሚበሉባቸው የሚጠቀሙባቸው አንዳንድ ተቋማት አሉ፣ መስሪያ ቤቶች፣ ትምህርት ቤቶች። እነዚህ ሰዎች ልክ ሂጃብ ችግር የለውም ይፈቀዳል ሴት ልጅ ባትለብስም የሚሉ ሰዎችን አቋም ይዘው ነው ሂጃብን የሚባል ነገር እንዳታረጉ። አሁንም ለሂያ አይቻልም ምንም ችግር የለውም ቀላል እኮ ነው የሚሉ ሰዎች ሲመጡ አይ ከሆነ እንደዚህ ከሆነማ እቺን ቀዳዳ ይጠቀሙና እነዛን ሰዎች ሰብስበው መግለጫ ስጡ ይሏቸዋል። እነሱ ይሰጣሉ፣ ይቆማል ማለት ነው። በረሩ ብዙ ነው። አብራችሁ ተቀላቅላችሁ ብሉ ይሏቸዋል። አብሮ ተቀላቅለው ሲበሉ የሚፈጠሩ ሌሎች ፊትናዎች አሉ፣ ሌሎች ከምግቡ ባሻገር ማለት ነው። ስለዚህ እንደዚህ አይነት ፈትዋዎች ነገሩን ማማከል አለበት። ፈትዋ በይነ ሙጣበቀቲ ሸርዒ ወሙሳየረት አልአህዋል ይላሉ። አንድም ፈትዋ ሰጪዎች ሲሰጡ ሸሪዓዊንና ነባራዊን ሁኔታ በትክክል ማማከልና ማየት መቻል አለባቸው። ይህንን የሚሰጡ ዑለሞች አላህ Subhanahu Wa Ta'ala ዲንንና ተቅዋን ያደላቸው ብቻና ብቻ ናቸው። አለበለዚያ ስሜታቸውና የመሰላቸውን የሚናገሩ ግን ضلوا وعدلوا ጠመው ያጠማሉ። አይመቱል ሙዲሊን አጥማሚ መሪዎች አሉ ብሏል ረሱል ዓለይሂ ሰላቱ ወሰላም። እነዛን ሰዎችን እንዳይሆኑብን ነው። እሺ ወቀውሊሂ እንደገና ቀጠለ። ሌላ የእርዳቸው ጉዳይ ሙስሊሞች እንዲህ ነው ይበላል ካለም በኋላ ወሰላቲ ዐለይሂም በእነሱም ላይ ሰላት ይሰገድባቸዋል። ዩሰላ ዐላ ኩሊ ሙስሊሚን ይሰገዳል በማንኛውም ሙስሊም ላይ ሰላት አልጀናዛ ማለት ነው። እሺ የዚህን ርዕስ ሌላ ቀን እናየዋለን። ኪታቡን ጨርስና እቺን ባብን ጨርስና የሰላት አልጀናዛ ጉዳይ ለየት ያለ ልክ እንደ እርዱ አንድ ቀን ያስፈልገዋል። ስለዚህ ወደ ኪታቡ ልሂድ። ወሰላት ዐለይሂም ሰላት በእነሱ ላይ መስገድ يصلى على كل مسلم በሁሉም ሙስሊም ላይ ይሰገዳል ከሞተ። حتى ولو كان فاسقا ሰውየው ቢሆን እንኳን አመፀኛ እምቢተኛ እንኳን ቢሆን وعاصيا ዓሲ ማለት ወንጀለኛ ቢሆን ማለት ነው። ፋሲክ አፈንጋጭ ማለት ነው። ዓሲ ወንጀለኛ ማለት ነው። أو منافقا ሙናፊቅ እንኳን ቢሆን لم يظهر نفاقه ግን ንፍቅናው ግልጽ ያልወጣ ከሆነ ነው። ግልጽ ነው አይደል? ያው ንፋቅ ሙናፊቅ እንኳን ቢሆን ማለት ንፍቅና ማለት ውስጥ ያለ ነገር ነው፣ አናየውም እኛ ከላይ ወጥቶልን በትክክል ካወቅን አንሰግድበትም። لم يظهر نفاقه ما دام أنه እስከሆነ ድረስ እሱ لم يخرج من الإسلام ከእስልምና ያልወጣ እስከሆነ ድረስ ሰላት ይሰገድበታል። ከእስልምና የወጣ ከሆነ ግን አይሰገድበትም። فإنه يصلى عليه በዚህ ሰውየው ላይ ይሰገዳል። ከእስልምና እስካልወጣ አልከፈረም እስካልን ድረስ እንሰግድበታለን። ويدعى له ዱዓም እናረግለታለን። ይኸው ዱዓ እናረግለታለን። የት? ከሞተ በኋላ ቀብሩ ላይ اللهم ثبته بالقول الثابت አላሁ ያጽናው በዛች በጽናቷ ቃል እያልን ዱዓ እናረግለታለን። ምክንያቱም እኛ ዱዓ ስናረግ መላኢካውም አሚን ولك بمثل ይለናል። አሚን ለአንተም በአምሳየው። ብዙ ሰው ቀበረ ጥሎ ነው የሚሄደው። ለሟቹ እየተጠየቀ ላለው ጭንቅ ላለው እዛ ውስጥ መከራ ውስጥ ለገባው እንደው አላህ ሆይ ጽናት ስጠው፣ በጥያቄው መልስ አግራለት። ምክንያቱም የእናንተ ኮቴ ገና እየተሰማ እግራችሁ ኮቴ እየተሰማ ይጠየቃል ብሎ ረሱል ዓለይሂ ሰላቱ ወሰላም ገና ሳትሄዱ የእግራችሁን ኮቴ እየሰማ የእግራችሁ ኮቴ በሚሰማበት ሁኔታ መላኢካዎች መጥተው ነኪርና ሙንከር ያስቀምጡታል ለጥያቄ። ስለዚህ በዛ ሰዓት እንዴት ወዳጃችንን እንዴት ሙስሊም የሆነን ሰው በባዶ ጥለነው እንሄዳለን? ምንም ንብረት ስጡኝ አላለም፣ እርዱኝ አላለም። ቢያንስ በዱዓችን ከዛ ሁሉ ሳሊሕ አንድ ሰው ሊቀበለው ይችላል አላህ። ሌላው ዱዓ ሰላተል ጀናዛ ላይ ያለው ዱዓ ነው። ራሱ ሰላተል ጀናዛ ላይ ትልቁ ሰላተል ጀናዛ የሚሰገድበት ዋነኛው ዓላማ ከፋቲሃ ቀጥሎ ሰለዋት አውርደን ለሰውየው ለሟቹ ወይም ለሟቺቷ ዱዓ ማድረግ ነው። ስለዚህ ዱዓ እናደርግላቸዋለን እስከ ሰለሙ ድረስ ሙስሊም እስከሆኑ። ወይድዓ ለሁ ለሱም ዱዓ ይደረግለታል። ወዩስተግፈሩ ለሁ ምህረትም እንጠይቅለታለን። ወየሪሱ ቀሪቡሁ አልሙስሊሙ ምንድን ወየሪሱ ይወርሳል እሱ ማለት ነው። ይወርሳል ቀሪበሁ አልሙስሊመ ሙስሊም የሆነን ሰው ቅርቦቹን ለውርስ ብቁ የሆኑ ሰዎችን ይወርሳል። ይሄ ደግሞ ሰፊ ትምህርት ነው። ይሄ የውርስ ጉዳይ ማለት ነው። ፈራኢድ የሸሪዓችንን ግማሽ የአህካም ጉዳይ ይዛል ነው የሚባለው። ፈራኢድ አህካሙል ፈራኢድ የውርስ ጉዳይ ብቻ ለሱ ወራሽ መሆን የሚችሉ እና ወራሻቸው ሊሆን የሚችሉትን ይወርሳቸዋል። ወየሪሱሁ ቀሪቡሁ ሙስሊሙ ሙስሊም የሆኑ ቅርቦቹ እሱንም ይወርሱታል፣ እሱም ይወርሳቸዋል ማለት ነው። ስለዚህ ሰላትን እንሰግድበታለን። ነገር ግን ሰላት ያልሰገደ የማይሰግድ ሰው ግን አይሰገድበትም። አሁንም መከራው ነው ሰላት የማይሰግድ ሰው። ሰላት የማይሰግድ ሰው ማለት ሰላትን የተወ ሰው ማለት ነው። ሙሉ በሙሉ የማይሰግድ የተወ አንድ ቀን ያቋረጠ አይደለም። ሸይኹል ኢስላም ተይሚያ ረሂመሁላሁ ተዓላ እንደሚለው መተው ማለት መተው ነው። መተው ማለት የተፈለገበት መተው ነው። ሰውየው ሰላትን ትቷል የሚባል ደረጃ ከደረሰ ተሳሁልም ሆነ ምንም ምክንያት ይኑር ከተወ አይሰገድበትም። ከተወ ቅድም እርዱ አይበላም ብለን ግን ሰላት የተዉ ሰዎች እንዴት ነው የሚሰልሙት ከተባለ ያው ሁለት አይነት ቀውልን ያለው ሸሃዳ ይዛሉ ያሉ አሉ። ሸሃዳ መያዝ አለባቸው፣ ከእንደገና መስለም አለባቸው። ሌሎቹ ደግሞ ሰው በገባበት በወጣበት ነው የሚገባውና የወጡበት ሰላት በመተው ስለሆነ ሰላት መስገድ ሲጀምሩ ይገባሉ ይላሉ። የወጡበት ሰላት መተው ስለሆነ የወጡበትን መለሸው መግባት አለባቸው። ሰላትን ትተው ነበር። ዘካ የከለከሉ ሰዎች ለምሳሌ ዘካ መከልከላቸውን መተውና ተውበት ማድረግ ይበቃቸዋል ይላሉ። ምክንያቱም ዘካ ሐራም ዋጅብ አይደለም ብሎ ምን ቢያደርግ ቢያምን ማለት ነው። ያንን መተው አለባቸው። የሚከፍርበት አንድ ሰው ብዙ ምክንያት አለ። ከሸሪዓ አንድ ነገር ኢንካር ያደረገ ይከፍራል ለምሳሌ። ስለዚህ ሰላት የማይሰግዱ ሰዎች አይሰገድባቸውም። ነገር ግን ሰላት የማይሰግዱ ናቸው ወይስ ይሰግዳሉ ብለንስ መጠየቅ እንዴት ነው? እንሰግድ ስንል እሺ እሱን ሰላቱል ጀናኢዝ የሚለው ርዕስ ላይ የምናነሳው ይሻላል። እዛ ዝርዝር ጉዳይ ውስጥ አልገባም። ስለዚህ በዚህ መልኩ ነው። በተለይ ይለመንለታል፣ እንለምንለታለን፣ ዱዓ እናደርግለታለን የሚለው አሁንም ሙስሊም ለሆነ ሰው ብቻ መሆኑን ማወቅ አለባቸው። አለበለዛ ከዚህ ውጭ ላሉ አይቻልም። ወለው እናትህ እንኳን ብትሆን አባትህ እንኳን ቢሆን ረሱል ዓለይሂ ሰላቱ ወሰላም እናታቸውን ቀብሯን እንዲዘይሩ አላህ ከፈቀደላቸው በኋላ ዱዓ እንዲያደርጉ ግን ከልክሏቸው። ፈበካ ወአብከ ናሰ አለቀሱ፣ አካባቢያቸው የነበረንም ሰው አስለቀሱ። ምክንያቱም አላህ ሱብሓነሁ ወተዓላ ከለከለ።
ለረሱል ዓለይሂ ሰላቱ ወሰላም እናት ማለት ነው። ለምን በዲን ላይ ላልሞተ ሰው ለማንም ቢሆን ዱዓ አይደረግም። ስለዚህ ዲን ይሄን ያክል ትልቅ ነገር ነው። ከዘር በጣም ለምርጥ ሰዎች እንኳን ምርጥ ቅርብ ከመሆን የበለጠ ነው ዲን። ዲን ማለት እዩት ምን ያክል ታላቅ እንደሆነ ማለት ነው። በጣም ቅርብ ለሆነ በጣም ውድ ለሆነ ሰው ዘመድ ከምትሆን፣ በጣም ለሀብታም ቅርብ ከምትሆን ለዲንህ ቅርብ ብትሆን ዲንህ ቢኖርህ ከሁሉ በላይ ሀብት መሆኑን በዚህ ያስታውቃል ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ዱዓቸው የተከለከለው በምን የተነሳ ነው? በዲን የተነሳ። ኢስላም ላኢላሃ ኢለላህ ማለት ነው። ይሄን ያህል ትልቅ ነው። እሺ ቀውሉሁ እንዲህ ማለቱ ወላ ነሽሀዱ ሊአሐድን ቢሐቂቀቲል ኢማን አንመሰክርም። ስለዚህ የውርስን ጉዳይ ብዙ እንኳን እዚህ ላይ ባናነሳም የሰላተል ጀናዛ ጉዳይ ግን መስፈርቶቹ፣ አሰጋገዱ፣ ስንሰግድ ምንድን ነው የምንለው ብዙ ጊዜ ስለሚያጋጥመን ከማጋጠምም አልፎ ብዙ ጊዜ በጀህር ስላልሆነ በጀህር ማለት ድምፅ አይወጣም፣ ምንም የሚባለው ነገር የለም። ሰዎች ይቆማሉ፣ ከዛ በኋላ ሊያሰላምቱ ይችላሉ። ማሟላት ያለብን ነገር ኢንሻአላህ አንድ ቀን በሚቀጥል ልክ እንዳልኳችሁ ልክ ይሄንን ርዕስ ስንጨርስ እናየዋለን በሚቀጥለው ቀን ማለት ነው። ወላ ነሽሀዱ ሊአሐድን ቢሐቂቀቲል ኢማን ለአንድም ሰው አንመሰክርም በሐቂቃ ኢማን እስከ መጨረሻው የተሟላ ኢማን አለው ብለን ማለት ሐታ የእቲ ቢጀሚዕ ሸራኢል ኢስላም ሰውየው ሙሉ በሙሉ የሸሪዓን ድንጋጌዎች እስካልተገበረ ድረስ። ይሄ ደግሞ በጣም ከባድ ነው። አይ ማለት ላ ኑዘኪ አሐደን አንድንም ሰው አናጣራም ቢአን ነቁለ እንዲህ ልንል ማለት ነው። ፉላኑ ሙእሚኑን እከሌ እኮ ሙእሚን ነው፣ ወፉላኑ ሙልተዚሙን እከሌ እኮ ሙልተዚም ነው፣ አቤት ዲን አጥብቆ የያዘ ነው፣ እከሌ እኮ ተቅይ ነው፣ አላህን ፈሪ ነው፣ ጀግና አላህን ፈሪ ነበር ይላሉ አይደል? ባለፈው መውሊድን የመሰረተውን መሊከል ሙዘፈር ጀግናና አላህን ፈሪ ነበር ይላል። አላህን ፈሪና ጀግና ንጉስ ነበር። አላህን ፈሪ ቢሆንማ ቢድዓ ባይሰራ ነበር። ሰዎች ያልሰሩትን አይፈራም ነበር። ተቅዋ ማለት እኮ መጀመሪያ ኢትባዕ ነው። ስለዚህ አላህን ፈሪ ነው ብለው እንዲሁ መመስከር አንዳንድ ሰዎች ለቡድናቸው ሰው በተለይ ለሚወዱት ኡስታዝ የሚሰጡት ስያሜ የሚሰጡት ጉዳይ ምን ያሳልፋቸዋል? ሸይጣን ድንበር ያሳልፋቸዋል። የኑህ ህዝቦችን ድንበር እንዳሳለፈው ማለት ነው። ሸይጣን ብዙ ቀዳዳ ነው ያለው፣ አያወቁበትም። እነሱ ግን ሳሊሖችን ወደድን ብለው ኡስታዞቻችንን ወደድን ብለው ተቅዩ፣ አላህን ፈሪው፣ ዘክዩ፣ የጀነት ሙሽራ የማይሉት የማያወጡት ስም የለም። እንደዚህ አይነት አቂዳ የሱና ሰዎች አቂዳ አይደለም። ይሄን ነው እንኳን የመጨረሻ እንደው ምርጥ ሰው አይተህ መልካምነቱን እንኳን ብትናገር ምን እያልከን አሕሰቡሁ ይመስለኛል እኔ እንዲህ ብዬ ጠረጠረዋለሁ ብለህ ጥርጣሬን ሐሳብን ትናገራለህ። ከዛም አልፈህ መልካም ሰው ነው ብለህ እንኳን ከተናገርክ በኋላ ወላ ኡዘኪ ዐለላሂ አሐደን ትላለህ። በአላህ ላይ ግን ማንንም አላጠራም። ግልጽ ነው አይደል? ማንንም አላጠራም ማለት አላህ የሚያውቀው ነገር እኔ ምን እንደሆነ አላውቅም ማለታችሁ ገብታችኋል? ወይም ደግሞ ኢንሻአላህ ትጨምርበታል። አላህም ፈልጎት ከሆነ እኔ የምለውን ነገር የአላህ መሺአ ካለበት እኔ እንደዚህ ነው የሚመስለኝ። ምክንያቱም እኛ ዛሂሩን እንጂ የምናየው ውስጡን አናውቅም። ዑመር ብን ኸጣብ የሚገርማችሁ ረጁሉን ሳሊሕ ጥሩ ሰው ነው ብሎ ገምቶ የሆነን ሰው ለቁርአን ወደ ግብጽ አካባቢ ይልኳል። በጣም ጥሩ ሰው ነው ብሎ ማለት በጣም አደራችሁን ለዛ አካባቢ ላሉ ሰዎች ይሄን ሰው አመቻችታችሁ አስተካክላችሁ ተቀበሉ፣ ጥሩ ሰው ነው ብሎ ላከው። ዑመር ብን ኸጣብ ማለት ነው። ከዛ ሰውየው ቆይቶ ሲታይ ቁርአን በጣም አዋቂ ነው፣ በጣም የቀራ ሰው ነው። መጨረሻ ላይ ኸዋሪጅ ነው። ዓሊ ኢብን አቢ ጣሊብን የገደለው እሱ ነው። ዓሊይን የገደለው እሱ ነው። አብደላህ ብን ሙልጀም ይባላል። ዓሊይን የገደለው እሱ ነው። ዑመር ብን ኸጣብ ግን ረጁሉን ሳሊሕ ነው ብዬ ገምተዋለሁና መልካም ነገር አመቻቹለት፣ በጣም ጥሩ ሰው ነው የላኩልህ፣ ከነፍሴ አስበልጬ እኔ ከኛ እናንተ ትብሳላችሁ ብዬ የላኩላችሁ ሰው ነው እስከ ማለት ያለው ሰው ነው። ላኪን አቂዳው ኢዕቲቃዱ ውስጡ ያለው አቋም ለካ ሌላ በሽታ ነው። ስለዚህ ወላ ኑዘኪ ዐለላሂ አሐደን ማንንም በማንም ላይ አናጠራ። እከሌ ፉላን ተቅይ ነው እከሌ ጀግና ነው ብለን እርግጠኛ ሆነን አንናገርም። በቃ እንደው ከመሰለን ራሱ መልካም ሰው ነው ብለን እንጠረጥራለን። የሱና አስተማሪ ነው፣ የዲን ተማሪ ነው። ግልጽ ነው አይደል? የሱና ተማሪ ነው፣ እየተማረን ያለው ነው። በቃ ግልጽ ነው አይደል? ከሱና ሰዎች ጋር ነው የማውቀው መልካምነትን እንጂ መጥፎ አላቅለትም። አንተ ነህ አንተ እኔ ከሰውየው ጥሩ እንጂ መጥፎ ነገር አላየሁም። ሐታ ሰው ለትዳር እንኳን ጉዳይ ቢጠይቀን እከሌ እንዴት ነው ብትባሉ እኔ በዚህ በዚህ መልካም ነገር ነው ማለት ኧረ እሱማ ኧረ ምናምን ብለን እስከ መጨረሻው ልክ እንደው እንትኑን ውስጡን ሁሉ እስከምናውቅ ድረስ አስመስለን ከተናገረ ይሄ ትክክለኛ ፍትሃዊ የሆነ ፍርድ አይደለም። አላህ Subhanahu Wa Ta'ala ወኢዛ ቁልቱም ፈዕዲሉ ብሏል። ስትናገሩ ፍትሃዊ ሁኑ ብሏል። ፍትሃዊ አይደለም ይሄ ሰው። ምክንያቱም ምን መሰላችሁ? አያውቀውም። አንዳንድ ሰው በል እንደውም ገና አንድ ሰሞን ሁለት ሰሞን ሁለት ቀን ሶስት ቀን ያየውን ሰው ወይ በደንብ ጀለቢያ ከለበሰ ወይ የሆነ ነገር መጠምጠሙን ካየ ይሄ ሰው በጣም ማሻአላህ ተቅይ ነው፣ ወይ ይሄ ሰው በጣም ጠንካራ ሰው ነው። በመጀመሪያ ደረጃ ቶሎ ማድነቅ የሚፈልጉ ሰዎች ቶሎ ይጠላሉ። ቶሎ አድናቂዎች ቶሎ የሚጥሉት እነሱ ናቸው። በጣም ከፍ ከፍ አደረጓቸዋል። ሲሰቅሏችሁ ብዙም አይመቻችሁ ቶሎ፣ ምክንያቱም ገና ሳያውቃችሁ ማንነታችሁን ቀርቦ ሳይረዳ እንደው አንተ ማለት እኮ በጣም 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 ካለ በቃ ትንሽ ቆይቶ እንደሚዘረራችሁ ብዙ ሳያርድ፣ ምክንያቱም በጣም ከፍ አድርገው የሚሰቅሉ ሰዎች ቀስ ብለው ማውረድ ስለማይችሉ ምንድን ነው የሚያደርጉት? ጎትተው ነው የሚያወርዱት። ስለዚህ ከሰክሷቸዋል ማለት ነው። ሲያወርዱ አወራረድ አይችሉም። ምክንያቱም ለማውረድ በማይመች መልኩ ነው የሰቀሉት። ከፍ አድርገህ ከሰቀልከው ማውረድ ስለማትችል ከሆነ የሚጎተት ነገር ከሆነ ትጎትታለህ አይደል? ካልሆነ በዱላም ቢሆን መተህ ነው የምትጥለው። እንደዛ ነው የሚሆነው። ስለዚህ እንደዛ አይነት ሰው እንዳንሆን ለማጥራትም አንቸኩል፣ ለማኮሰስም ለመተቸትም አንቸኩል። ነገሮችን በምንችለው በምናውቀው ያክል ብቻ ለመናገር እንሞክር። ያ መልካም አቂዳ ነው። ለዛ ነው ምን አሉ? ለአንድም ሰው እርግጠኛ ሐቂቃ ኢማን አንመሰክርም አሉ። ይህ ሱና ሰዎች አቋም ነው። እርግጠኞች አንሆንም። ለምን? ሰዎች እኛ ያደነቅናቸውን ሌሎች ደግሞ ምን እንደሚሏቸው ምን እናውቃለን? የሚያውቋቸው ሰዎች لا نزكي أحدا بأن نقول فلان مؤمن። ለምን? لأن الشهادة ምክንያቱም ምስክርነት له ለዚህ ሰውየው ምስክርነት መስጠት بأنه مؤمن ሙእሚን ነው ብሎ ምስክርነት መስጠት እኮ شهادة قد لا يستحقها ምስክርነት ነው እንደው ላይገባውም የሚችል ማለት ነው። ለሰውየው ለካ የማይገባው ባህሪ ነው ለካ እኛ የለጠፍንለት ላይ ሰው ይችላል። አንዳንድ ሰዎች በማህበራዊ ሚዲያ ሰምተው በሆነ ነገር ድምጻችሁን ወይ ሙሐደራ የሆነን ሰው ሰሙ፣ ደስ አላቸው። በቃ እከሌ ማለት ተቅይ ነው፣ እከሌ ማለት ታላቅ ኡስታዝ ነው። አያውቁትም፣ ምን አይነት ሰው ይሁን አያውቁም። ምናልባት ድምፁን ሰምተው ነው። ስለዚህ የማይገባውን ነገር ልንሰጠው እንችላለን ሳናውቅ እና እንዳንቸኩል። لا يستحقها ولهذا لما قال رجل للنبي صلى الله عليه وسلم ለነቢዩ عليه الصلاة والسلام አንድ ሰው እንዲህ ባላቸው ጊዜ ማለት ነው أعط فلانا فإنه مؤمن أعط فلانا ለከሌ ስጠው እሱ እኮ ሙእሚን ነው ተብለው ተነገራቸው። የሆነ ነገር ነው ሰደቃ ይሁን መልካም ነገር ሲያከፋፍሉ ለከሌ ስጠው እሱ እኮ ሙእሚን ነው። قال أو مسلم ሙስሊም ነውን? ወይም ደግሞ أو مسلم ሙስሊም ነው ብትል ይሻልሃል ነው። ግልጽ ነው አይደል? ሙስሊም ነው ሙስሊም ነው። አይ ገብታችኋል አይደል? ወይስ ሙስሊም ነው? ሙስሊም ነው ማለትህ ነው ወይ? ምክንያቱም ሙእሚን ነው ብሎ መናገር የኢማን ጉዳይ የቀልብ ጉዳይ ነው አይደል? ግልጽ ነው አይደል? ሙእሚን ነው ሙስሊም ነው ሙስሊም ነው ሙስሊም ነው ማለትህ ነው ወይ ነው ሙስሊም ነው ነው። ግልጽ ነው አይደል? አላህ Subhanahu Wa Ta'ala ምክንያቱም ኢስላም ዛሂርን የምናየው ثم قال أعطي ምንድነው أعطي فلانا فإنه مؤمن فلانا ከሌን ስጡት ኧረ ሙእሚን እኮ ነው እሱ። فقال النبي صلى الله عليه وسلم أو مسلم አሉ። አሁን ምሳሌ ወይስ ሙስሊም ነው ማለት ሙስሊም ነው ነው ማለት የሚሻለው ነው። ግልጽ ነው አይደል? ሙስሊም ነው ማለትህ ነው። ለምን ሁለቱ ነገሮች አይለያዩም? ይለያያሉ ብለናል። ሙእሚን ነው ስትል ሙስሊም ነው ማለትህ ነው። ሙስሊም ነው ወይስ ሙስሊም ነው ነው የሚሻለው እሱ አይደል? የምናውቀው እኛ ኢስላሙን ስለሆነ ነው። فالنبي صلى الله عليه وسلم يريد ነቢ عليه الصلاة والسلام የፈለጉት ምንድነው? بهذا በዚህ أن الإنسان የሰው ልጅ لا يزكي أحدا አንድንም ሰው አያጥራራ ነው። إنما يعطيه الاسم العام መስጠት ያለበት ጥቅል ስም ነው። اسم العام ጥቅል ስም ማለት ነው። فيقول እንዲህ ሊል هو مسلم ሙስሊሙን ነው ማለት ያለብህ ነው። እንዲህ ነው ማለት የሚሻለው። قد يكون مسلما ሊሆን ይችላል ሙስሊም متمكنا የተስተካከለ متمكنا የተስተካከለ من الإسلام ከእስልምና በደንብ የተስተካከለ ኢስላም ያለው ሰው ሊሆን ይችላል። وقد يكون مسلما عنده فسق ሰውየው ሙስሊም ሆኖ በውስጡ አመፅም ያለበት ሊሆን ይችላል። ሰውየው ሙስሊም ነው የማቀው በዚህ መልኩ ነው ብለህ በጥቅሉ ትናገራለህ። وعنده معاص እሱ ጋር ወንጀል ሊኖርበት ይችላል። ونقص እንከንም ሊኖርበት ይችላል። وقد يكون منافقا ሙናፊቅም ኧረ ሊሆን ይችላል።
ሙስሊም ነው ትላለህ፣ ሙናፊቅም ሊሆን ይችላል። فلا تشهد له بالكمال ለሱ አትመስክርለት በሙሉነት፣ በተለይ የማታውቀው ከሆነ። ይሄ በተለይ ለማናውቃቸው ሰዎች ዛሂረን ሲሰግድ ካየው ሙስሊም ነው አይደል? ሲሰግድ ካየው ሙስሊም ነው ብለህ የምታስበው ሌላ አትጠረጥርም። ከዛ ውጪ ግን በደንብ በቅርበት የምታውቀው ከሆነ ምን አይነት ሙስሊም ነው ተብለህ ልትጠየቅ ትችላለህ። ሙስሊም ነው ሲል ምን አይነት ሙስሊም ነው? ምን አይነት ሙስሊም ኢዕቲቃዱ ምን አይነት ነው? የቢድዓ ሰው ነው? የሱና ሰው ነው? ተውሂድን የሚይዝ ነው? ከሽርክ ጋር የተጨማለቀ ነው? በምን አይነት መልኩ ያለው ሙስሊም ነው ተብለህ ስትጠየቅ ደግሞ በዝርዝር የምታውቀው ከሆነ ይኸው ይሄ ይሄ ጉዳይ ያለበት ሙስሊም ነው ትላለህ። ግልጽ ነው አይደለ? አሁን ሙስሊም ነው የሚለው ጥቅል ስም ነው። ጥቅል ስም ለማን ነው የምንሰጠው? በጥቅሉ ለምናውቃቸው ሰዎች። ዝርዝር ባህሪያቸውን የምንናገረው በዝርዝር ባህሪያቸው ለምናውቃቸው ሰዎች እንጂ በቃ ሙስሊም ከሆነ ሙስሊም ነው በል አይደለም። ሐዲሱ ረሱል ዓለይሂ ሰላቱ ወሰላም ለትዳር የጠየቋትን ሰዎች ሲጠይ ምንድነው እከሌ እከሌ ጠይቀውኛል ብላ ስትናገራቸው እከሌ እንኳን ሙስሊም አይደለም፣ እከሌ እንኳን ሙስሊም ነው አይደለም ያለው። አይ እከሌ ضራቡ للنساء ሰው ዱላ ያበዛል አለ። አረ ሌላኛው ሙዓዊያን فصعلوك لا مال له ገንዘብ የለውም ወይም ደግሞ ሴቶች ላይ ገንዘብ አይሰጥም፣ ለቀቅ አያደርግም። ስለዚህ ጥሩ አይደሉም ማለት ነው። በቃ ማለታቸው ነው። ይሄንን በዝርዝር ስለሚያውቁ ነው። ሙስሊም ከመሆኑ ጋር አይ ይሄ ችግር አለበት ልንል እንችላለን። ሙስሊም ከመሆኑ ጋር አይ ይሄ አቂዳ ያለው ሰው ነው፣ በዚህ በዚህ መልኩ አውቀዋለሁ፣ ከእንደዚህ አይነት ሰዎች ጋር ትምህርት ይወስዳል፣ ከእንደዚህ አይነት ሰዎች ጋር ጓደኝነት አለው። ጓደኛውን ነው የምናየው። ሰውን ማንነቱን ለማወቅ እኮ ትምህርት የወሰደባቸውን ሰዎች ጓደኛውን አይደለ እንዴ? ጓደኛውን ብቻ አይደለም ትምህርት የወሰደ ምን አይነት ሰው ነው የሚለው አንድ ቀን ሁለት ቀን አይተነው በጣም ጥሩ ሰው ነው አይደለም የምንለው። ሰውየው በችግር ጊዜ ምን አይነት ባህሪ ይኖረዋል? አንዳንድ ሰው በችግር ጊዜ ይለዋወጣል አይደል? በጥጋብ ጊዜስ ምን አይነት ባህሪ ይኖረዋል? አንዳንድ ሰው ደግሞ ሲደላው ሊቀየር ይችላል። እስከዚህ ድረስ ይላሉ ዑለሞች። ለሌላ ጉዳይ እኮ አይደለም፣ ዒልም ለመውሰድ ብቻ አይደለም። እንደው ለትዳር እንኳን ሰው ሲፈልግ እንደዚህ ነገሮቹ ናቸው የሚታዩት። ከማን ጋር ነው የሚኖረው? ከምን አይነት ጓደኞች ጋር አድጓል? ከዛ አልፎ ተርፎ በጥሩ ሰዓት ምን አይነት ሐል አለው? ሲናደድ እንዴት አይነት እርምጃ የሚወስድ ሰው ነው? አንዳንድ ሰው ሲናደድ ቶሎ የሆነ ነገር ሊመዝ ይችላል። እስከዚህ ድረስ ነው የምናውቀውን እናውቀዋለን ብለን መናገር። ዛሬ እኮ በማህበራዊ ሚዲያ ያወቋቸውን ሰዎች አረ በጣም በጣም ማሻአላህ ጀግና ነች፣ ጥሩ ሴት ነች እሷ በጣም ኢማኗ ብለው ሰዎችን ያገናኛሉ። እንደዚህ ሆኜ ነው እኔ አጋጥሞኛል። በቃ እንዲህ እንዲህ ብለውኝ ሰዎች አገናኙኝ። ከዛ ስንገናኝ እኔ እንደምጠብቀው አልሆነም። እኔ ውጭ ሀገር ነበርኩኝ መጣሁ። ስለዚህ በቃ ምን ይሻላል አርግዣለሁ። ስለዚህ እርግዝናዬን እሱ ቢፈቅድም ባይፈቅድም አስወርጄ ከሱ ጋር ልለያይ ነው። አይ ሙሲባ የሚፈጠረው ሙሲባ ቀላል አይደለም። ብዙ ፈተና ውስጥ ነው የሚገባው። ስለዚህ የኛ ተዝኪያ የኛ ምስክርነት ቃል አይ ከኔ እኮ ጥሩ ሰው ነው አለን። አንድ ሰው ሄዶ እሱ ሙብተዲዕ ነው፣ ሄዶ ተማሪው አንተ የነገርከው አንድ ቀን የሰማው ሄዶ መቅራት ይጀምራል። ይቀራል ይቀራል ይቀራል። አንተ አልሰማህም አላወቅም። ለካ ያችን ንግግርን አይቷል። 10 ዓመት በአሻሪያ አቂዳ ውስጥ ቆይቻለሁ አንድ ሰው ይላል። 10 ዓመት በአሻሪያ አቂዳ ውስጥ ግን እንድቆይ ያደረገኝ አለ እንደ ሰው ንግግር አይደለም። አንድ ቀን እኔና ኡስታዜ እየሄድን እያለ ያንን አሽዓሪ የሆነ የቢድዓ ሰው ኡስታዜ አቅፈው ሲስሙ ታየው። አቅፈው ተቃቀፉና ሰላም አሉት። አይ ይሄ ሰው ጥሩ መሆን አለበት ብዬ ከዛ በኋላ እሱ ጋር ትምህርት ጀመርኩኝ። ሳላቅ አቋሙን እያጠጣኝ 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 ለ10 ዓመት ከሱና ወጥቼ በቢድዓ አቋም ላይ ኖር ያለው ይላል። የሰዎች አቂዳ ሰዎችን እንዴት እንደ የሰዎች ተዝኪያ ማለት ነው። እንደው የምናደርገው ነገር እንኳን ጥንቃቄ ያስፈልጋል። እንኳን አይደለም የምንሰጠው አስተያየት ቀርቶ ማለት እከሌ ጎበዝ ነው ማሻአላህ፣ አንተ እሱን ስታዘወድሰው እሱ ካንተ የሚይዘው ነጥብ ይኖራል አይደል? አንተ አልገመትክም አልመሰለህም። እሱ ግን ለሆነ ነገር ፈልጎታል። ሰው ታማኝ ነው ብለህ ሊሆን ይችላል። እንደዚህ አይነት ገንዘብ ሊያስቀምጥበት ይችላል። ታማኝ ነው እከሌ ብለህ አታለልከው። ለካ አጭበርባሪ ነው። አጭበርባሪነቱን አትነግረኝም ነበር ነው የምትለው ለዱንያ ከሆነ። ለዲን ከሆነ ብዙም ላይቆጣ ይችላል ሰው። ስለዚህ ولا نزكي على الله أحدا በተለይ ከፍቶ ከፍቶ ዛሬ ላይ እከሌ እንዴ ነው፣ እከሌ ውስጤ ነው፣ እከሌ ምስክሬ ነው፣ እከሌ የጀነት ሙሽራ ነው። ይህ መቼም ያው ጅህልና ማያመጣው ነገር የለም፣ ጅህልና ነው። جهل بدين الإسلام ረሱል عليه الصلاة والسلام እንዲህ አይነት ሰዎችን እንኳን ሲያደንቋቸው በጣም የሚያጅበው አንዳንዶቹ ሲደነቁ እንኳን ሰምተው ደርሷቸው ኢንካር እንኳን አያደርጉም። ምን አሉ የአላህ መልእክተኛ?
لا أحب أن ترفعوني فوق منزلتي፣ እኔ ከደረጃዬ በላይ ከፍ ስታደርጉ አልወድም ብለዋል። የረሱል عليه الصلاة والسلام ተከታይ የሆነ ሰው ሲያሞግሱት መውደድ የለበትም። አረ ደስ አይለኝም ምናምን በምላሳችን አይደለም፣ ውስጣችን ራሱ ደስ ሊለን አይገባም። በቃ ይሄ የኛ ባህሪ ከሆነ ነው እኛ ትክክለኛ መንገድ ላይ እንዳለን የሚታወቀው። ሲያሞግሱን ልንወድ ልንጠላ ነው የሚገባው። ከዛ አልፎ ተርፎ ደግሞ ኢንካር ማድረግ አለብን። እነዚህ ሰዎች ሲሞገሱ የሚሰሙ ከሆነ ሰውን ተው አደብ ያዙ ማለት አለባቸው። አደብ ያዙ፣ አላህን ፍሩ፣ እንዲህ አትበሉኝ ግን አይሉም። ማሻአላህ ነው የሚሉት። ምናልባት ዛሬ ማሻአላህ ጀዛኩሙላህ ኸይረን ባረከላሁ ፊኩም ሊሏቸው ይችላሉ። ጨምሩበት ማለት ነው። የአላህ መልእክተኛ ግን የሚያሞግሱ ሰዎችን ስታገኙ فاحثوا في وجوههم التراب ነው ያሉት። ፊታቸው ላይ አቧራ በትኑባቸው። إذا لقيتم المداحين። ስለዚህ እኛም መሞገስ መውደድ የለብንም። አሞጋሾችም ደግሞ ምን አድርገናል? ረሱል عليه الصلاة والسلام قطعت عنق أخيك ነው ያሉት። ስታሞግስ አንድ ወንድምህን ከልክ በላይ የወንድምህን አንገት ቆረጥከው አሉት። የወንድምህን አንገት ነው የምትቆርጠው። ለምን? ነፍስያ ቀበጥ ነች። አንዶችንን አሁን አንዳችን ተነስተን ብናሞጋግስ ብናሞካከሽ አህ ለካ እኔ ጎበዝ ነኝ ማለት ነው ይላል። በጣም ጎበዝ ነኝ ማለት ነው። ስለዚህ ብዙ ስራ ሰርቻለሁ እና ብሎ መዘናጋት ይጀምራል። ነፍስያችን እንዲህ አይነት ሙገሳ ስትሰማ እንደምትቀብጥ ማወቅ አለብን። ስለዚህ እኛም እንደዚህ አይነት ድንበር ያለፈ መሞጋገስ አያስፈልግም። አላህን ፍሩ፣ አላህን መፍራት አለብን። ሰዎችንም ያልሆነ ገደል ውስጥ አትክተቷቸው። ትልቅ ናችሁ ብላችሁ ገና ደረጃቸውን ሳያውቁ ትልቅ ነን ብለው እንዳያስቡ በኋላ መድረስ ያቅታቸዋል። الوصول قبل الوصول يمنع الوصول ይላሉ። ከመድረስ በፊት መድረስ ከመድረስ ይከለክላል ማለት ነው። ከመድረሱ በፊት አንድ ሰው በሐሳብ ከደረሰ ለመድረስ የሚደረገውን ጥረት ሳያደርግ ይቀራል ማለት ነው። الوصول قبل الوصول يمنع الوصول፣ ከመድረስ በፊት መድረስ ከመድረስ ይከለክላል። ገብታችኋል አይደል? ምክንያቱም አንተ ቀድመህ ሸህ እከሌ ብለህ ፈዲለቱ ሼኽ አረከው ሰቀልከው አይደል? እሱን እዛ ካደረሳችሁት ከዚህ በኋላ ለመድረስ ሐቂቃውን ለመድረስ አይጥርም። ከመድረስ ተዘናጋ ማለት ነው። ማድረስ ያለበትን ሰበብ አያደርስም። ስለዚህ ጥሩ አይደለም ለሁሉም፣ ለእኛም ለተሞጋሾችም። እሺ እና አናሞገስም ነው ቀውሉሁ። ስለዚህ ካሞገስንስ ቅድም ያልናቸውን ቃላቶች እንዳትረሱ። ሰዎችን በጥሩ ስናወሳ ፈላ ኑዘኪ ዐለላሂ አሐደን ወይም ኢንሻአላሁ ወይም አሕሰቡሁ ከዛ እንዲህ ይመስለኛል፣ እኔ እንደሚመስለኝ፣ እኔ እንደማቀው፣ ሐስበ ዒልሚ ሐስበ ማዕሪፈቲ ለሁ እሱን የማቀውን ያክል ከሆነ የጠየቃችሁኝ ተብሎ ይነገራል። ፈኢን ቀሰረ ፊ ሸይእን ሚን ዛሊከ ካነ ናቂሰ ልኢማን ሐታ የቱበ። ህፃናትን ማሞገስ ለማበረታታትስ አንተ ጎበዝ ነህ ማሻአላህ አንተ ጠንካራ ልጅ ነህ ምናምን ማለትስ ይላል። አላውቀውም፣ እኔ ይሄን አላውቀውም። ህፃናትን ማሞጋገስስ እንዲጎብዙ እንዲበረቱ ነው። ስለዚህ ይሄ ከምን ውስጥ ይገባል? እነሱን ከፍ ማድረግ ነው ወይ? ያልሰሩትን ነገር መሰቃቀል አይሆንም ወይ ነው ለህፃናት። አላውቀውም፣ አልቀራሁትም፣ አልሰማሁም እስካሁን። መረጃ ካለና የሰማሁት ነገር ካለ አካፍላችኋለሁ ወይም ካለ አካፍሉን። እሺ።
አንድ ሰው በቀን መስጊድ አምስት ሲመላለስ ባያችሁ ኢማን መስክሩለት።
አዎ፣ አንድ ሰው በቀን ወደ 5 ጊዜ ወደ መስጂድ ሲመላለስ ወይም ደግሞ አንድ ሰው መስጂድ ተመላልሶ ስታይ በኢማን መስክሩለት ማለት ምን ማለት ነው? ሙእሚን ነህ በሉት አይደለም። ወይም ደግሞ ሙእሚን ነው ብላችሁ ሙሉ ኢማን እንዳለው መስክሩ ሳይሆን ኢማን አለው ማለት ኢማን ሁለት አይነት ነው ብያችኋለሁ ባለፈው። ኢማኑል ሙጥለቅና ሙጥለቁል ኢማን። ኢማኑል ሙጥለቅ ማለት ጥቅሉ ሰውየው ኢማን አልሙጥለቅ ማለት ሙሉ የሆነ ኢማን ማለት ነው። ኢማን አልካሚል ማለት ኢነመል ሙእሚኑነ الذين اذا ذكر الله وجلت قلوبهم የሚለው ኢነማ ማለት በቃ ሙእሚኖች እነዚህ ብቻ ናቸው ማለት ነው። ይሄንን አይነት ባህሪ ያለው ሰው ብቻ ነው ሙእሚን ይላል አላህ እዛ ቦታ ላይ። ኢነማ ማለት አዳቱ ሐስሪ ነው። ብቻ الذين اذا ذكر ምንድነው اذا انما المؤمنون الذين اذا انما المؤمنون الذين اذا ذكر الله وجلت قلوبهم واذا تليت عليهم آياته زادتهم ايمانا وعلى ربهم يتوكلون الى اخره። ሙእሚኖች ማለት አላህ ስሙ ሲወሳ ልባቸው የሚርገፈገፍ ነው አለ። እዚህ ውስጥ ያልገባ ሁሉ ሙእሚን አይደለም አንልም። እዚህ ውስጥ ያልገቡ ሙእሚን አይሆኑም። ምን አይነት ሙእሚን? ሙሉ ባለ ኢማን አይሆኑም። ይሄ ውስጥ የሚገባው ሙእሚን ኢማን ያለው ብቻ ነው ብቻ። ስለዚህ ሁለት አይነት ነው፣ ኢማኑል ሙጥለቅና ሙጥለቁል ኢማን።
ሙጥለቁል ኢማን ማለት ልክ የኢማን ጥላ ውስጥ ገብቷል ብለን ከምናየው ነገር አንፃር ለምሳሌ መስገዱ፣ ሁሌ መመላለሱ ሙጥለቅ ኢማን አለው ማለት። ምክንያቱም ሙናፊቆች መስጂድ አይመላለሱ። ባህሪያቸውን ብታውቁ የሙናፊቆች ባህሪ መስጂድ አይመላለሱ። ስለዚህ ሙእሚን ነው ብላችሁ ተናገሩለት ማለት ረሱል ዐለይሂ ሰላቱ ወሰላም ሌሎቹ ከተናገራቸው ሐዲሶች ጋር ስናስማማው ምንድነው የራሳችሁን ግምት በዚህ መልኩ ማስቀመጥ ትችላላችሁ። ሙእሚኑነቱ ምልክት ነው። ግልጽ ነው አይደል? ምን አይነት ሙእሚን ነው ግን? ሙጥለቅ ልቅ ቅድም ያለ ዓም የሆነው ማለት ነው። እና እናስበዋለን ብለን የምንናገረው ኢንሻአላህ እንጂ የተሟላ ኢማን እንዳለው ማሳያ አይደለም በፍጹም። فإن قصر في شيء من ذلك ስለዚህ ከዚህ አንድ ነገር ካጓደለ ሰውየው كان ناقص الإيمان حتى يتوب ሰውየው ኢማኑ ጎደሎ ይሆናል ተውበት እስኪያደርግ ድረስ። عقيدة أهل السنة والجماعة አህለ ሱና ወልጀማዓ እምነታቸው أن المعاصي ወንጀል وإن كانت معاصيه كبائر የሰውየው ወንጀል በጣም ትልልቅ እንኳን ብትሆን እንደ አህለ ሱና ما دامت እስከሆነች ድረስ دون الشرك ከሽርክ በታች ከሽርክ ውጭ እስከሆነች ድረስ فإنها لا تخرج المسلم من الإسلام ሰውየውን ከእስልምና አታስወጣውም። መጀመሪያ ሙስሊም የነበረን ሰው ትልልቅ ወንጀሎችን ስለሰራ አይ ይሄ ሙስሊም አይደለም አንልም፣ በፍጹም አናከፍረውም። ይሄ ሱና ሰዎች አቋም እንደሆነ በደንብ አሳልፈናል። ሰውየው ወንጀል ቢሰራ ምንድነው የምንለው? ሙእሚን ነው ወይም ሙስሊም ነው ግን ناقص الإيمان ኢማነ ጎደሎ ነው እንላለን። أو لا نخرجه من دائرة الإيمان። አያችሁ ቅድም ይኸው አንተ የጠየቀው ጥያቄ መጣ። ከኢማን ተርታ ዳኢራ ማለት ከኢማን ጥላ አናውጣው። ከኢማን ዳኢራ ከኢማን አድማስ ውጭ ነህ አንለው። ዳኢራ ማለት ይሄ ነው። ኢማን ውስጥ ነው አለ ብለን ነው የምናስበው ማለት ነው። ግን እኛ ኢማን አለው ብለን ያሰብነው ሙናፊቅ ሊሆን ይችላል። የኛ ግምት ነው። ከምናየው ነገር አንፃር የሙእሚን ኢማን ያላቸው ሰዎች ባህሪ ስላሳየን ነው። وإنما يكون مؤمنا ሰውየው ሙእሚን ይሆናል بإيمانه በኢማኑ ልክ፣ فاسقا بكبيرته አመፀኛ ይሆናል በወንጀሉ ልክ፣ بكبيرته ማለት በትልልቅ ወንጀሉ ልክ። أو نقول ወይም أو تقول ወይም ትላለህ هو مؤمن እሱ ሙእሚን ነው ناقص الإيمان ኢማነ ጎዶሎ ሙእሚን ነው ማለት ይቻላል። ገብታችኋል አይደል? ወንጀለኞችን ካየን ማለት ነው። ኢማኑ ሙሉ የሆነ ሙእሚን ነው ግን አንልም። ለምን? ሁሉንም የኢማን ጥያቄዎችና ኢማን የሚፈልጋቸውን ነገሮች ማሟላት አለማሟላቱን አናቅም አይደል? ውስጣዊ ውጫዊ ዛሂረን ከምናየው ነገር ግን ይሄ ሰው ሙእሚን ነው ناقص الإيمان ወይም ሙእሚን ነው ብዬ ገምተዋለሁ ማለት ይቻላል። ወይም ሙእሚን ነው እኔ እንዳየሁት ቅድም እንዳልኳችሁ እንዳየሁት። ለምንድን ነው እንዲህ ያልከው? መስጊድ ሲመላለስ አይቼዋለሁ። ግልጽ ነው አይደል? ይሄ ሰው አህለ ሱና ነው ብዬ አምናለሁ። ለምን? የሱና ሰዎችን ባህሪ ነው መሰረታዊ ነገሮችን የማቀው ማይበት። ስለዚህ ይሄንን ለማድረግ ምንድነው ማድረግ ያለብን? የሙእሚኖች ባህሪ ምን ምን አይነት ነው አይደል? ከቁርአን ከሐዲስ ማወቅ አለብን። የሙናፊቆች ባህሪ፣ የሱና ሰዎች ባህሪ፣ ይሄንን በዝርዝር በሆነ መልኩ ማወቅ አለብን። ኢንሻአላህ የተቀረችዋን ደግሞ በሚቀጥለው ቀን እናይና ቀጥታ ቀጠሮ ያዝንለትን የሰላተል ጀናዛ ጉዳይ እናያለን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ወሰላሙ ዐላ ነቢ።